በቃላችን መሰረት ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
የዛሬው እንግዳችን ሻለቃ ማሞ ለማ ይባላሉ። ሻለቃ ማሞ ለማ የተወለዱት በ1949 ዓ.ም ሲሆን ወደ ውትድርናው ዓለም የገቡት በ1965 ዓ.ም በ17 ዓመታቸው ነበር። ደቀማሪ ውስጥ በሚገኝ ማሰልጠኛ ጣቢያ የእግረኛ ጦር የኮማንዶና የተዋጊ መሐንዲስ ትምህርትና ስልጠና አጠናቀው በጥሩ ወታደራዊ ብቃትና ችሎታ ታንጸው ተመረቁና ከረን ውስጥ 12ኛ ብርጌድ ተመድበው ሥራ ይጀምራሉ። ሻለቃ ማሞ ለማ በባለሌላ ማዕረግ ወታደርነት፣ በእግረኛ ጦር ተዋጊነት፣ ጨበጣ ሰንዛሪ ሆነው በርካታ ውጊያዎች ላይ ተሰማርተዋል። በቃኝ ሰላይነት፣ በተዋጊ ቃኝ ሰላይነትና በልዩ ኮማንዶ ግዳጅ ተሳትፈዋል። የኤም 60 መትረየስ ተኳሽ ሆነዋል። በመገናኛ ሬዲዮ ሠራተኝነት፣ በእግረኛ ጦር የጓድ መሪነት፣ የከባድ አዳፍኔ ወይም ሞርታርና መድፍ አስተኳሽነት አያሌ የግንባር ቀደም ግዳጆችን ተወጥተዋል። በ1970 ዓ.ም ለመኮንነት ኮርስ በሆለታ ጦር ትምህርት ቤት ገብተው በ38ኛ ኮርስ በምክትል መቶ አለቅነት ማዕረግ ተመርቀዋል። ሻለቃ ማሞ ለማ መኮንን ከሆኑ በኋላ በምክትል መቶ አለቃ ማዕረግ የብረት ለበስ ሻምበል አዛዥነት፣ የሻለቃ ዘመቻ መኮንነት፣ የሻለቃ አዛዥነት፣ በመቶ አለቅነት ማዕረግ የብርጌድ ዘመቻ መኮንነት፣ በሻምበልነት ማዕረግ የብርጌድ ዘመቻ መኮንን፣ የክፍለ ጦር ዘመቻ መኮንን፣ የኮር ረዳት ዘመቻ መኮንን፣ የሰራዊት ዘመቻ ጥናትና ዕቅድ መኮንን፣ በሻለቅነት ማዕረግ በሀገር መከላከያ ሚኒስቴር ዘመቻ መምሪያ የቀጠና መኮንን በመሆን በኢትዮጵያ ጦር ኃይል ውስጥ አገልግለዋል። ሻለቃ ማሞ ለማ ይህን ያካበቱትን ልምድ በመጽሐፍ መልክ አዘጋጅተውት የወገን ጦር ትዝታዬ በሚል ርዕስ ከዚህ ቀደም አሳትመውት ነበር። አሁን ደግሞ በጊዜው በአርትዖት ወጥተው የነበሩትን በማከል ሌሎችም ቁም ነገሮችን በማካተት የወገን ጦር በሚል ርዕስ አሳትመውት ሰኔ 15 ቀን 2011 አስመርቀዋል። ሻለቃ ማሞን ስለ ልምዳቸውና ስለ መጽሐፋቸው ስቱዲዮአችን ጋብዘን አጫውተውናል። ሻለቃ፣ የሰራዊት አወቃቀሮች እንዴት ነበሩ? በመካከልም መክት እዝ፣ ውቃው እዝ እያልን መሄዳችን ስለማይቀር እነዚህ ስሞች እንዴት ነው የመጡት? ክፍፍሉ ምንድን ነው?
ያው የእኛ ጦር በድሮ በአራት ክፍለ ጦር በንጉሱ ጊዜ እስከ 67 በአራት ክፍለ ጦር የተከፈለ ነው። በአንደኛ ክፍለ ጦር፣ ሁለተኛ ክፍለ ጦር ሰሜን ያለው፣ እንደገና ደግሞ ሶስተኛ ክፍለ ጦር በምስራቅ ያለው፣ አራተኛ ክፍለ ጦር በደቡብ እንደዚህ ያሉ ነበሩ። ልዩ ልዩ ክፍሎች እንደ አምስተኛ ክፍለ ጦር ይቆጠራሉ ይባል ነበርና ጠቅላላ ቁጥሩ 40,000 ነው የነበረው። እንግዲህ የምናውቀው በዛን ጊዜ የነበረው መረጃ። በኋላ ግን ያው ከ67 ዓመተ ምህረት ጀምሮ 68፣ 69 በተለይ ሰራዊቱ በአንድ ጊዜ ሰፋ። በተለይ ሶማሌ ወረራ በተጀመረበት ወቅት ያው ሰራዊቱን ማሳደግ በመሳሪያም በሰው ኃይልም ከፍተኛ ትኩረት ተሰጥቶት ነበርና ያው መንግስት በዛን ጊዜ በእውነት የነበረው ስርዓት እኔ በእኔ መጽሐፍ ላይ ብዙ ጊዜ ያው ተጠያቂ የማደርገው ፕሬዚዳንት መንግስቱን ነው። እኔ ትክክል ነኝ ብዬ ነው የማስበው። ኃላፊነቱ የእሳቸው ነው። ግን በዛን ጊዜ በእውነት የሰሩት ስራ ታሪክ ነው። የሚሊሻ ሰራዊት የወዛደር ዘማች በዛ ቁጥር በ300,000 የሚጠጋ ቁጥር ተሰልጥኖ ወጣ። ሰራዊቱ ሰፋ፣ መደበኛ ሰራዊትን በብዛት ተቀጠረ። ይሄ በሚሰፋበት ጊዜ አሁን የግድ ክፍለ ጦር ሳይሆን አሁን የጦር አወቃቀር ከጓድ ይጀምራል። ጓድ ይላል 9 ሰው፣ ከዛ የመቶ ይላል። እነዛ ዘጠኙ ሶስት ጓዶች ይሆኑና የመቶ ይሆናሉ። ወይም platoon የሚባለው በእንግሊዝኛ squad ነው ጓድ ማለት። እነሱ 30ዎቹ ሶስት ጓድ ነው። ከዛ ደግሞ ሻምበል ይባላል። እነዛ ሶስቱ የመቶዎች ወይም platoon እነሱ ደግሞ ሻምበል የሚባል በበላያቸው ያስተባብራቸዋል። Company የሚባለው ነው በእንግሊዝኛ። እንደገና ደግሞ ሶስቱን ሻምበሎች company በበላይነት ሆኖ የሚመራቸው ሻለቃ ይባላል። ሻለቃ ማለት ያው battalion የሚሉት ነው በእንግሊዝኛ። Average የሰው ኃይሉ እስከ 400 ነው። ከታች ጓዷ ግን ከዘጠኝ ነው የምትጨምረው፣ 9 ሰዎች ናቸው። እንግዲህ አሁን ደግሞ ሻለቆችን በሙሉ በበላይነት የሚያስተባብር ከአንድ ሻለቃ በላይ ሲሆን ሶስት ሻለቃ፣ አራት ሻለቃ በበላይ የሚያስተባብር ብርጌድ ይባላል። እሱ በእንግሊዝኛም በአማርኛም አንድ ነው።
እሱ እንግዲህ እስከ 2000 የሚጠጋ የሰው ኃይል ይኖረዋል። ለምን ሶስት አራት ሻለቆች ስላሉት። አሁን ደግሞ ብርጌዶቹ ከአንድ ብርጌድ በላይ ሲሆን እነሱም በበላይ የሚያስተባብር አለ። ሁለት ሶስት ብርጌዶችን እንትን ብሎ የበላይ ሆኖ የሚያስተባብረው ክፍለ ጦር ይባላል። በአማርኛ division የሚሉት ነው በእንግሊዝኛ። እሱ እስከ 10,000 ይኖረዋል። ለምን ሶስት አራት ብርጌዶች አሉት። እንደገና ደግሞ የራሱ መምሪያ አለው። በመሳሪያም ረገድ እንዲሁ እያደጉ ነው የሚሄዱት። ለምሳሌ ጓድ ቀላል መትረየስ ነው ከባድ አጋዥ መሳሪያዋ። የ100 ሲባል ደግሞ ከባድ መትረየስ አላት። እንደ PKM፣ M60 የሚባሉ መትረየሱ ከባድ መትረየስ ይባላሉ። እነሱ ትንሽ ራቅ ያለ ርቀት ሄደው የሚመቱ፣ ምታቸውም ኃይለኛ የሆነ፣ ተኩስ ሽፋን የሚሰጡ፣ ድጋፍ የሚሰጡ ድጋፍ ሰጪዎች ናቸው። አሁን ወደ ሻምበል ስትሄድ ደግሞ በሌሎች መሳሪያዎች እንደዚህ በብዛት እነዚሁ ከባድ መትረየሶች። ሻለቃ ስትሄድ ሌላ 50 ካሊበር ሞርተር ይጨመር፣ መሳሪያውም እንዲሁ እያደገ ይሄዳል፣ አጋዡ ማለት ነው። ወደ ክፍለ ጦር ስትሄድ መድፍ ይኖረዋል። በብርጌድ ደረጃ መድፍ አለ። 76 ሚሊሜትር መድፍ የሚባል ነበር። ክፍለ ጦር ስትሄድ ደግሞ ወደ 122 ሚሊሜትር መድፍ ይኖረዋል አጋዥ መሳሪያ። እንዲህ እያለ እያደገ አሁን ክፍለ ጦሮች ደግሞ ከአንድ ክፍለ ጦር በላይ ሲሆን ከበላይ ሆኖ የሚያስተባብራቸው ያስፈልጋል። እሱ በእኛ እንግዲህ ኮር ይባላል፣ በእንግሊዝኛም ኮር ነው። እሱ የሰው ኃይሉ ልትወስነው አትችልም። ሁለት ክፍለ ጦር ሊይዝ ይችላል፣ አራት ክፍለ ጦር ሊይዝ ይችላል። አሁን ደግሞ እነዚህ ኮሮችን በበላይ ሆኖ የሚያስተባብል፣ እኛ ብዙ ጊዜ ኮር እንላለን፣ እዝ እንላለን። ሁለቱም አንድ ነው በእኛ መዋቅር። ግን ከዚህ ሁሉ በላይ ያለው ደግሞ ይሄ አንደኛው አብዮታዊ ሰራዊት እንግዲህ አንደኛ ክፍለ ጦር፣ ሁለተኛ ክፍለ ጦር በሚባለው የነበረው አንደኛው አብዮታዊ ሰራዊት፣ ሁለተኛው አብዮታዊ ይጨምራል ሁልጊዜ። ግን ያው First Army፣ Second Army፣ Third Army እንደማለት ነው። አንደኛ ሰራዊት፣ ሁለተኛ ሰራዊት፣ አብዮታዊ ሰራዊት ተብሎ በምስራቅ አንደኛ አብዮታዊ ሰራዊት፣ በሰሜን ሁለተኛው አብዮታዊ ሰራዊት፣ በትግራይ ላይ የተቋቋመው ሶስተኛው አብዮታዊ ሰራዊት፣ ይሄ መሀል ሀገርና ወደ ደቡብ ደግሞ አራተኛው አብዮታዊ ሰራዊት ተብሎ በኋላ ተቋቋመ። አሁን እነዚህ ብዙ እዞች አላቸው በስራቸው። ለምሳሌ አሁን ሁለተኛ አብዮታዊ ሰራዊት መንጥር እዝ ምናምን የሚባል አለው በስሩ ነበር፣ ወይም ኮር ነበረው። አንዱን unit ከአንድ በላይ ሲሆን የበላይ ሆኖ የሚያስተባብረዋል። የ military መዋቅር እንደዚህ ነው። Almost ዓለም አቀፍ ነው ይሄ።
በውስጣቸው ሁሉም አይነት ጦር አለው። አየር ወለድ፣ ኮማንዶ፣ የምድር ጦሩ አለው ወይስ አየር ኃይል ለብቻው ነው?
ይሄ አየር ወለድ፣ ኮማንዶ ክፍለ ጦር፣ ሜካናይዝድ ክፍለ ጦር ምናምን የሚባሉት በሙሉ በምድር ጦር ስር ናቸው። እነዚህ የምድር ጦር ኃይል ናቸው በሙሉ፣ ታንከኛውም አየር ወለዱም ሁሉ ከሰማይ ይውረድ እንጂ ያው ምድር ጦር ነው። ግን አየር ኃይል ለብቻው ነው። አየር ኃይል ያው
እዙ ስር አይጠቃለልም፣ በራሱ ነው የሚታዘዘው።
ራሱ አየር ኃይል ደግሞ የራሱ የሆነ እንትኖች አሉት፣ የአየር ምድብ አሉ። ለምሳሌ በህዋ ስር፣ በሁለተኛ አብዮታዊ ስር የአየር ምድብ አለው። እንደገና ደግሞ በጎዴ እንደዚህ በምስራቅ የአየር ምድቦች አሉት። የራሱ branch አለው። እሱ ደግሞ ባህር ኃይልም እንደዚሁ የምጽዋ ባህር ኃይል መደብ አለ። እንደዚህ እያሉ እነሱ ደግሞ በእንትን ይከፋፈላሉ። በ unit አላቸው ወደ ታች። የምድር ጦር ግን በሙሉ እንዳለ ሜካናይዝዱን አየር ወለዱን ይዞ ነው።
እነዛስ በምን ሰበብ ወይስ እንዴት ተሰየመ? አሁን ውቃው፣ ናደው፣ መክት የሚባሉ በሁለታችን ብርጌዶችም አሉ። ሰንጥቅ ብርጌድ እንደዚህ አይነት ስሞች አሉ።
ብዙ ጊዜ ውትድርና እንግዲህ operational ለሆነ ነገር ለምሳሌ ዘመቻ አሁን ላይ ውቃው፣ መንጠር ምናምን የተባለው በቀይ ኮከብ ነው። እና ያው ወታደር ትንሽ ሞራልም የሚሰጥ ስም እንትን ይላል። አሁን በዓለም አቀፍ ደረጃም በአሜሪካም በምዕራባውያንም እና ኦፕሬሽን የበረሃው ምናምን የንጋት ፀሐይ ምናምን Operation Desert Storm ምናምን እያሉ የሚሰጡት እንደዚህ አይነት ስም ነው። ውቃው፣ መንጠር ምናምን የተባለው ያ ሊወቃ ነው፣ ይሄ ሊመነጠር ነው ነው ሰው ሞራል ላይ እንትን ለመስጠት ነው እንጂ እዝ ነው ስሙ። ውቃው ብሎ እዝ ነው የሚለው፣ እዝ ነው። እና የዚህ command የዚህ command ማለት ነው። እንደዛ ለ operational ነው ስም የሚወጣላቸው። ሰንጥቅም የሚባለው ብርጌድ፣ ሰንጥቅ ብርጌድ ማለት በጣም በጣም powerful የሆነ ኃይል ነው እና ልክ እንደ እንትኑ እንደ ስሙ በ mechanized ኃይል በቃ ሰንጥቆ የሚያልፍ ነው። ከፍተኛ fire power አለው። አንዳንድ ቦታ እርዳታ ሲመጣ ጠላትን በቃ እንትን ብሎት ነው የሚሄደው። በዚህ ነው ፈጥኖ ደራሽ ነው።
ፈጥኖ ደራሽ ነገር አይነት።
Fully እንትን ነው። ጥይቱን ምኑን ታንክ አለው፣ ብረት ለበስ አለው።
በዛ በ fire power ኡ በጥሶ ሰንጥቆ የሚያልፍ ነው። ለዚህ ነው ሰንጥቅ የተባለው።
ብዙ ጊዜ እንዴት ወታደሩ ነው ራሱ የሰየማቸው ወይስ አዛዦች ናቸው።
አዛዦች ናቸው? የጦር አዛዦች ቁጭ ብለው ኦፕሬሽን እንትን ሲያወጡ ለእያንዳንዱ ኦፕሬሽን እንትን ስም ይሰጠዋል። እንደገና ደግሞ የ operational የሆነ እዝ ሲቋቋም ለኦፕሬሽን ስም ይሰጣሉ የከፍተኛ የጦር አዛዦች።
አልጌና በሰሜን ኢትዮጵያ በኤርትራ ክፍለ ሀገር ሳህል አውራጃ ከሱዳን የድንበር ከተማ ከቃሮራ ደቡብ ምስራቅ 30 ኪሎ ሜትር፣ ከናቅፋ ከተማ ሰሜን ምስራቅ 90 ኪሎ ሜትር አካባቢ እንዲሁም በስተ ምስራቅ ከቀይ ባህር ወደብ ከመርሳ ተክላይ 30 ኪሎ ሜትር ያህል ወደ ምዕራብ ርቆ የሚገኝ ስፍራ ነው። ከባህሩ አካባቢ ወደ ምዕራብ እየራቁ በመጓዝ አልጌና ተብሎ ወደሚጠራው ቦታ በተጠጉ ቁጥር የተራራ ክምችቶች በብዛት መተያየት ይጀምራሉ። አልጌና አካባቢም ሲደርሱ የተጠጋጉ ተራሮች ያጋጥማሉ። ከዛም በመቀጠል ከአልጌና ወደ ምዕራብ ሲጓዙ የተራራዎቹ ክምችትም ሆነ ክፍተታቸው እንደዚሁ እየጨመረ ይሄድና ተራራዎቹ እርስ በርሳቸው እንደ ሰንሰለት ተያይዘውና ተጠጋግተው በመቆም ከሰማይ ወደ ታች ተንጣሎ ተዘርግቶ የቆመ መጋረጃ መሰል ምድርና ሰማዩን አገናኝቶ የተንጣለለ ተራራ ላይ ዓይን ነጥሮ ይመለሳል። ይህን የተራራ ገመገምና ተረተር በዐይን ተከትለው ወደ ሰሜንም ሆነ ወደ ደቡብ ርቀት ሲያዩ የተራራውን ሰንሰለት ማለቂያውንም ሆነ መሰበሪያውን ማየት ስለማይቻል ከቶ በየት አልፎ ወዴት እንደሚኬድና በየት ገብቶ በየት በየት ተደርጎ እንደሚወጣ ለማወቅ ያዳግታል። ይህንን የሳህል የተራሮች ክምችትን በማየት በሰራዊቱ ውስጥ ይነገሩ ከነበሩ ቀልዶች ውስጥ እግዚአብሔር ተራሮቹን ሁሉ ከዓለም ዙሪያ ለስብሰባ ከጠራቸው በኋላ ተራሮቹ ወደ መጡበት ሳይመለሱ የቀሩበት ስፍራ ነው የሚባለው አንዱ ነበር። በበረሃው የአልጌና ግንባር በረጅሙ የበጋ ወቅት ከጠዋቱ 12 ሰዓት አካባቢ ከተንጣለለው ከቀይ ባህር በኩል ፍም የመሰለ ግዙፍ ክብ ገላዋን ይዛ ብቅ የምትለው ፀሐይ ሙሉ አካሏ መታየት ከጀመረ አንድ ሰዓት እንኳን ሳይቆጠር ሙቀቷ ልብስን ዘልቆ ይገባና ግንባር ላይ ላብ ችፍ ችፍ ማለት ይጀምራል። ከጠዋቱ 4 ሰዓት ሲሆን የፀሐይ ሙቀት በአጠቃላይ በአካባቢው ያለውን ቀዝቃዛ አየር አስወግዶ ምድሩን፣ አሸዋውን፣ ድንጋዩንና ሁሉንም ነገር እሳት ላይ እንደ ተጣደ ምጣድ ያግለዋል። ከዚህ ሰዓት በኋላ በተሽከርካሪም ሆነ በእግር መንቀሳቀስ እጅግ አዳጋች ይሆናል። ሌላው ቀርቶ ወፎች እንኳን የተገኘው ቅጠልና ቅርንጫፍ ስር ሆነው ክንፋቸውን ዘርግተው ከማለክለክ በስተቀር ሙቀቱ ባየለበት ሰዓት መብረር አይችሉም። ቢሞክሩም ሩቅ ሳይበሩ ፀሐይ በምትተፋው የእሳት ወላፈን ተመትተው እንደ ተወረወረ ድንጋይ ነው መሬት ላይ ጠብ የሚሉት። ወታደሮች ነበርን ለኢትዮጵያ። ሻለቃ ማሞ ለማ፣ የወገን ጦር መጽሐፍ።
የአልጌና ኑሮ ያው ከተፈጥሮና ከሰው ሰራሽ ጋር የሚደረግ ትግል ነው። እንግዲህ የሰው ሰራሽ የምንለው ውጊያ ነው። ጥይት፣ ፈንጂ አለ እና ጥይትና ፈንጂ የምንለው የሞርተሩ፣ የመድፉ፣ የቦምቡ፣ ሰው ገዳይ ነገሮች በሙሉ እነዚህ ሰው ሰራሽ ናቸው። የተፈጥሮ ደግሞ ከሁሉም በላይ የአየር ጸባይ ነው። የአየር ጸባይ በጣም እኛ የነበርንበት አልጌና ግንባር ያው በተለይ አብዛኛው ሙቀት ጊዜ ነው። በሙቀቱ ጊዜ እስከ 42 ዲግሪ ሴልሲየስ፣ አንዳንዴም ከዛ በላይ ያልፋል እና ጠቅላላ አየር የሚጠፋበት ሰዓትም አለ፣ ጸጥ የሚልበት። እና ቢነፍስም ሞቃት አየርና የሚገርፍ፣ ፊትን የሚገርፍ ማለት ልክ እንደ እሳት አጠገብ እንደተቀመጡ ወላፈን ነው ያለው እና ፊትን እስከ መከለል ነው የሚያደርሰው ንፋሱን ፊትን ስለሚገርፍ። እና ያ በጣም ትልቁ challenge ነው። ከዛ በላይ ደግሞ ሌሎች ደግሞ ከዛ የከፋ የሚያደርጉ ደግሞ የከምሲን የሚባል አለ፣ ይመጣል። የአሸዋ sand storm ነው የሚሉት ፈረንጆች። አሸዋውን አውሎ ንፋስ ያነሰዋል። በቃ አንስቶ ወደ ሰማይ ያወጣዋል። በቃ ጨለማ ይሆናል። ፀሐይ ራሷ ፀሐይን ይጋርዳል። በጣም serious የሆነው እንትን ሲመጣ ይሄ ከምሲን ሲመጣ ፀሐይዋን ራሷን በቀን ይጋርዳታል፣ ልክ እንደ ዳመና። ያ በጣም ከባድ ነው። በበረሃ ይሄ desert እንትን አይታችሁ እንደሆን ስዕል ላይ ወይ እንትን ላይ ፊልም ላይ ክምር እንደ አሸዋ ክምር እንደ አሸዋ ክምር። አሁን ያ desert storm ያንን አሸዋ ክምር አንዱን አንስቶ ከወደ ሌላ ጋር ወስዶ ደግሞ ሌላ ክምር የሚሰራበት ማለት ነው። ያ በጣም powerful ነው። ያ በሚሆንበት ጊዜ ከሰማይ ወጥቶ አሸዋ በቃ እንደ ዝናብ ነው ሰው ላይ የሚወርደው፣ እንደ እንትን ነው እየገረፈ የሚሄደው። በዛ ጊዜ ምንም ነገር በአሸዋ የማይነካ ነገር የለም። ከራስ ጸጉር እስከ እግር ጥፍር ልብስ አይከለክለውም፣ ይገባል። ምግብም ምንም ካለ ውሃ እንኳን ይጠላል፣ ይገባል አሸዋው። በቃ አፍ ሲነቃነቅ ጥርስ መሀል አሸዋ ነው ያለው። ቤትም ይግባ ቤት በአፍንጫም ይገባል እና በጣም በጣም መጥፎ አስከፊ የአየር ጸባይ እንደዛ በሚሆን ጊዜ አንዳንድ ጊዜ ለሳምንት የሚዘልቅ አለ፣ አንዳንዴም በአንድ ቀን የሚሄድ አለ። እና እሱ ደግሞ የባሰ እንትን ያደርገዋል። እዛ ነው የምንኖረው፣ መጠለያ የለንም። መጠለያም ቢኖር ትንሽ የተቀለሰች ጎጆ ነች ለቀን መዋያ፣ ማታ ተራራ ላይ ነው የምናድረው። እና እሱ አንዱ የአየሩ ተጽዕኖ ነው። እና ሌላው ደግሞ ያው በዚህ በአየር ተጽዕኖ ምክንያት የሚመጡ ልዩ ልዩ በሽታዎች አሉ። የተመጣጠነ ምግብ የለንም፣ በቂ ምግብ አናገኝም፣ በቂ ውሃ አንጠጣም። እና በዚህ ምክንያት ብዙ የጤና ጉድለት ይመጣል። በዛ የሚጠቁ ሰዎች አሉ፣ የሚሞቱ አሉ። በሽታ ብለን ልንይዘው እንችላለን። እንደገና ደግሞ አውሬም አለ። ይሄ እንግዲህ የተፈጥሮ ብለን የምንዘረዝራቸው እነዚህን ነው። ሌላ ውጊያ አንዳንድ ጊዜ በጣም በሚያስገርም ሁኔታ አሉ።
እባብ፣ ጊንጥ
በጣም አስቸጋሪ ነው።
ቅማንጅል ምናምን ሁሉ ነገሮች አሉ።
ወታደር ይሰለጥናል። አሁን በተለይ እባብ ምናምን አደገኛ ነገር ነው። እባብን እንዴት handle ማድረግ እንዳለብህ፣ እንዴት በሱ እንዳትነደፍ ብዙ training ትወስዳለህ። እንግዲህ ወታደር እባብ አይፈራም ጥይት እያለ፣ ግን እባቡ በጣም አደገኛ ነው። የበረሃ እባብ እንግዲህ ልክ እንትኑ ነው የሚመስለው። አንዳንድ ሰው ላዩ ላይ ይተኛል፣ አንዳንዱ ሄዶ በእጁ ይጨብጠዋል። እባቡ ደግሞ ብዙ ጊዜ ያው የተጠቃ ሲመስለው ነው የሚያጠቃው። እውነት ለመናገር ከሆነ ሰው ለማጥቃት ብሎ አይሄድም። የተጠቃ ሲመስለው ያው ይነድፋል። የእባብ መርዝ መድኃኒት እንግዲህ በዛ የአሁኑ ቴክኖሎጂ የደረሰበትን አላውቅም። በዛን ጊዜ እንትን አይገኝም። ፍሪጅ ውስጥ ነው መቀመጥ ያለበት። እንግዲህ ሐኪሞች እንደሚነግሩን ከተወሰነ ዲግሪ ሴንቲግሬድ ሙቀት በላይ ሊቆይ አይችልም። ስለዚህ ፍሪጅ የለም እዛ ግንባርና መድኃኒቱ የለም። ሳያውቅ የተነደፈ ሰው already በደም ውስጥ በመዘዋወር ወይ ሾክ የወጋ ይመስለዋል ምናምን ከተዘዋወረ ከዛ በኋላ ማዳን አይቻልም። አንዳንዱም እንደምንም ያው first aid ተደርጎ ወዲያው መነደፉን ያወቀ ምናድነዋል እና በ first aid። ስለዚህ እሱም አንድ ችግር ነበረ፣ የተፈጥሮ ማለት ነው። ይሄ እንዳለ ሆኖ ግን ሌላው ጦርነቱ በአልጌና ግንባር ማልረሳው በአንድ ወቅት 10 ቀን በተከታታይ ተዋግተናል፣ ቀንና ሌሊት። እሱ በሕይወት አልረሳውም። ለምን አልተኛንም። እኛ እንገፋለን፣ እንገፋለን፣ ተመልሰን እንገፋለን። በሌላ በኩል አቅጣጫ ሂዱ እንባላለን። በዛ ስንጓዝ እናድራለን። እና መጽሐፉ ላይ ጽፌዋለሁ። ለእንቅልፍ እኛም ማንተኛ ይመስለናል። እንቅልፍ አእምሯችን ግን እየሄድንም Off on እያደረገ እንትን ይላል።
አርፎ ይነሳል።
በምን ታውቃለህ ይሄን? አንዳንድ ሰው እንደው ዝም ብሎ እየሄድን ዱብ ይላል፣ ይወድቃል። እና ተኝቶ ነበር። አየህ፣ እሱ ያልተኛ ይመስለዋል። እግሩ እኮ ይራመዳል፣ ግን ይወድቃል። እንደ ሕፃን ልጅ ድፍት ይላል። እኛም ያው አጋጥሞናል። እኛም ራሳችን እና አእምሯችን ራሱ on off on off እየሆነ ያስተኛን ስለነበር 10 ቀን ዘልቀናል፣ አስታውሳለሁ። እና መጨረሻ ላይ ግን exhausted ሆነን ብዙ መጓዝ አልቻልንም። በቃ እንደው ጠላት አይምጣ እንጂ ሌሊት ስንጓዝ አድረን፣ በተለይ በአንድ ወቅት እንዲሁ አደርን ስንጓዝ። እና እንግዲህ ቃኝ ከፊት ይወጣል፣ ቦታውን አስሶ እሱ clear ሲሆን ነው የምንሄደው። እና ያ ቃኙ እስከሚያስስ ቆም በአንድ ተርታ ነው የምንሰለፈው፣ ወይ በሁለት ነው፣ ተያይዘህ ነው ተነካክተህ ነው የምትሄደው። ለምን ጨለማ ስለሆነ መጥፋት ይኖራል። ተነካክተህ ነው የምትሄደው። እና እንትን ስንል አንዳንድ ጊዜ ቆሙ ሲባል ቆም ስንል ቆሟል ሰው፣ የተኛ ሰው የለም፣ ግን የሚያንኮራፋ ትሰማለህ። ሂድ ሲባል ደግሞ ከፊት ያለው ከኋላ ያለው ይገፋሃል፣ ከፊት ትሄዳለህ። እንዲህ ስንል አድረን ነጋ። ሲነጋ ሜዳውን አቋርጠን በጠላት እንግዲህ ይዘዋል የተባለ ተራራ ከጀርባ ለመግባት ነው። ስንጓዝ ስንጓዝ ግፋ ይለናል ከኋላ ክፍለ ጦሩ፣ ብርጌድ ነን እኛ አንድ ብርጌድ። ግፋ ሂዱ፣ ቀደማችሁ ጠላት፣ ቀደማችሁ ጠላት ይሉናል። ስንል ስንል አደርን። እንዲሁ ስንደፋ ቀና ስንል ልክ ሲነጋ ያው ከተራራ ጀርባ መከለል አለብን ለጠላት እይታ። ጦሩን ከተራራ ጀርባ ከልለን አናቱ ላይ ተመልካች አውጥተን እንትን ስንል እንዳለ ጦሩ ምንም ሰከንድ አልፈጀም፣ እንዳለ ተረፍርፈዋል። በቃ አንድ ሰው አይኑን የገለጠ አታይም። እንደ ጠላት ቢመጣ በእርግጥ ያው ጥይት አንዷ ከጮኸች ብድግ ነው ሁሉ፣ ግን ስታይ በቃ እንዳለ ሬሳው ነው ያለው ሰው በድካም ብዛት። እና እንዲህ አይነት በጣም አድካሚ እንትን አለ። ከዛ ሌላ በየዕለቱ ተፈጥሮም ሰው ሰራሹም አሁን የገለጽኳቸው የሰውን ሕይወትና አካል የሚቀጥፉ ስለሆነ በየዕለቱ ሞት፣ በየዕለቱ መቁሰል ነው የነበረው። የጦር ሜዳው የአልጌና ሕይወት በጣም መራርና አስቸጋሪ ሕይወት ነበረ። እንግዲህ በሕይወት ተርፈን የወጣ ነው የምናስታውሰው ነው። የቀሩትም ቀርተዋል ጓደኞቻችን።
እዛው ነበረ ከአንድ ሩሲያ ጋር ጓደኛ የነበሩት ቪክቶር የሚያገኙ?
አማካሪያችን ነው። አማካሪ፣ የብርጌዱ አማካሪ ተብሎ ነው። ያው ሌላም ብርጌድ እየሄደ ያማክራል። ራሻዊ ነው። እነዚህ አማካሪዎች በጣም የሚጠቅሙን በተለይ በስልጠና መሳሪያ ማስተካከል የሚባል አለ። የነፍስ ወከፍ መሳሪያ የሚስተካከል አለው። ዝም ብሎ ተቀምጦ ወዳነጣጠሩት አይሄድም፣ ይስታል እና የሚስተካከል ነገር አለው። እሱ የሚስተካከለው በተኩስ ነው።
ሙዚቃ መሳሪያ ይቃኛል።
ልክ exactly እንደዛ ነው። እንደዛ ማለት ይቻላል። እንደ ሙዚቃ መሳሪያ የሚቃኝ አለው እና የፊቱ ማነጣጠሪያ እና የኋላው የሚስተካከሉ ነገሮች አሉት። እነሱ በተኩስ ነው የሚስተካከሉት። የራሳቸው የሆነ technical እንትን አላቸው፣ መመሪያ አላቸው። በዚህ እውነት ለመናገር ጎበዞች ናቸው። ራሻዊ መሳሪያውን የሚሰሩት እነሱ ናቸው እንጂ በሌላ እንኳን በዘመቻ operational እንትን ውስጥ አናስገባቸውም፣ አንፈልጋቸው። እና ይሄ ሰው ሻለቃ ነው የሚባለው። ሻለቃ ይሁን በታች ይሁን አናውቅም። እንግዲህ ከዛ እኛ ግን ሻለቃ ነው የተባለን። እና ይሄ ሻለቃ ቪክተር ይረዳኝ ነበር። ለምን እኛ ግማሹ ጦር እዛ መከላከያ ይዞ ከጠላት ፊት ተፋጦ ሲል ተጠባባቂ ጦር እናወጣለን። በሻለቃ ደረጃ፣ በሻምበል ደረጃ ከብርጌድ እሱን አውጥተን እናሰለጥናለን። ወታደር ሁል ጊዜ ስልጠናና ልምምድ ነው፣ የሚቆም ነገር አይደለም። የወታደር ስልጠናና ልምምድ ስናሰለጥን ትንሽ ኢላማ ወረዳ በተራራዎች መካከል አድርገን ሰርተን ከዛው ከተገኘው material ከቢኤም ጥይት፣ ከመድፍ ጥይት እንትን target ሰርተን ባለው የ material ኢላማ ማስተኮሻ ምንም የልምምድ ቦታ ሰርተን በጣም የሚረዳኝ ሰው ነው። እና ታዲያ መግባቢያ ቋንቋ ችግር ነበር። እኔ ራሻ አልተማርኩ፣ ዘመቻ መኮንን ስለሆንኩ ራሻ ትምህርት ጓደኞች ሁሉ ሲሄዱ ዘመቻ እና አዛዥ አይላክም እና ራሻ ትምህርትም የለኝም፣ የራሻ ቋንቋም አልችልም። እሱ ደግሞ እንግሊዘኛ እኔ ይሻላለሁ በዛን ጊዜ፣ እሱ እንግሊዘኛ በጣም ትንሽ ቃላት ነው የሚችለው። በዚህ መሀል እንግዲህ አማርኛ አይችልም። እንደው የራሳችን የሆነ ቋንቋ ፈጠርን እና ያው ራሸኛ ትንሽ ከሱ ቀሰምኩ እኔ፣ እሱም እንግሊዘኛውን ትንሽ እያሻሻለ ሄደ። በዛ ቋንቋ ፈጥረን እንሰራ ነበረ፣ እንተጋገዝ ነበር።
ተግባባላችሁ?
በደንብ እንግባባል። እኔ እንጃ ሌላ ታሪክ ምናምን ባወራው ምናልባት አልችል ይሆናል፣ ግን ለዛ ለስራው የሚያስፈልገኝን ነገሮች ምን እንደሚባሉ መሳሪያዎቹ፣ ወታደሮቹ ፕሮግራም አውጥቼ ምን ብዬ ያው ደግሞ እንግሊዘኛውና ራሻኛው ፊደሎችም ስለሚቀራረቡ አንዳንድ ጽሁፎችንም understand ያደርጋል። እንደዚያ እያደረግን በደንብ ስራችንን እንሰራ ነበር። እየቆየን ስንሄድ በደንብ እንሰራ ነበር።
አሁን ብትገናኙ ታስታውሱታላችሁ?
አሁን በደንብ ረስቼዋለሁ። በጣም ጥቂት ቃላቶች አስታውሳለሁ እንጂ ምንም።
እና በሱ መመሪያ የሆነ ሪፖርት አቅርባችሁ ነበር ለአዛዣችሁ።
እኔ ብርጌድ ዘመቻ ነበር። በአጋጣሚ የክፍለ ጦሩ አዛዥ ኮሎኔል ታደሰ ገብሬ ይባሉ ነበር። የድሮ officer ናቸው፣ ነባር officer ናቸው። የዘመቻ እና ጥሩ አዛዥ ነበሩ፣ እንደ አባትም ነበሩ እና በእድሜ ደረጃ አባታችን ይወልዱናል እና ያው የድሮ officer ናቸው፣ ደንበኛ ወታደር አዛዥ እና ኃይለኛ ናቸው፣ ቁጡ ናቸው። እና ይሄ ቪክተር ልክ በእኔ እና እሱ ማሰልጠኛ እንትን እሱ እዛ ሲሰራራ እሳቸው ሌላ ብርጌድ ሊጎበኙ ይሄዳሉ በዋዝ ጂፕ እና ሲያቸው ቆም ሲያዩት ይቆማሉ። ሲቆሙ ሄዶ ሰላምታ ሰጥቶ እኑና እኛ የምንሰራውን እዚህ የብርጌድ የ32ኛ ብርጌድ እንትን training ማድረጊያ ለማመጃ ቦታ እዩልኝ የሰራ ነውን ይላል። እሱም ስራው እንዲታይ ይፈልጋል በአዛዦች ሲላቸው እሺ ያሉና በምን ቋንቋ ሊነግራቸው አስተርጓሚ አለ ወይ አሉት። የለም፣ አስተርጓሚ የለም አላቸው። ከዛ በኋላ አስተርጓሚያን ብርጌድ አዛዥ ነበሩ ሻለቃ ተፈራ የሚባሉ፣ እሳቸው የሉም እና ራሻ የተማሩ ናቸው፣ ይችላሉ ራሽኛ። ከዛ እሱ ጭንቅላቱ ላይ መጣ አለ አስተርጓሚ አላቸው እና አስቆማቸው። ወረዱ። አምጣ አስተርጓሚ አለው። በኋላ አስተርጓሚውን አምጡ ሲባል መቶ አለቃ ማሞ ይላል። ምን ይላሉ እሳቸው? መቶ አለቃ ማሞ በደንብ ተዘጋጁ ማለት። ይሄ ደግሞ ይሄ ሲያስበው ያውቃሉ። እኔ ራሻ ሄጄም እንዳልተማርኩ ቋንቋ እንደማልችል ስለሚያውቁ እኔን ለመቆጣት ያው ትንሽ ቀልደኛም ናቸው እሳቸው። ቀልድም ይቀልዳሉ በጣም። እና በኋላ ማሞ፣ የቱኛው ማሞ ይሉት፣ ማሞ ጥራው ይላሉ። ወደ በሬዲዮ ተጠራው፣ እየከነፍኩ ሄድኩ። ሩቅ አይደለም፣ እዛው ኮማንድ ፖስት ነው። መጣሁኝ። በቃ ሳቃቸው መቆጣጠር አልቻሉም። ገና ምንድን አንተ ነህ አስተርጓሚ አሉኝ። አዎ ጌታዬ። እና አንተ ራሻኛ ትችላለህ? አይ የራሳችን መግባቢያ ቋንቋ። ምንድን ነው መግባቢያ ቋንቋ? በል እሺ እኔ ያሉ ያው በውስጣቸው እየሳቁ ነው፣ ሊያሾፉብኝ ነው። ከዛ በላለ ተናገረ እሱ። እንደዚህ አድርገን ይሄን ያህል ቁጥሩን አውቀዋለሁ፣ የራሻ ቁጥር በዚህ ቁጥር ያህል ይሄን ያህል አሰልጥነን እንደዚህ አድርገን መሳሪያ ማስተካከል እንደዚህ ምናምን ሲል እኔ ሰማዋለሁ። የሰራነውን ስራ ነው የሚናገረው። Even ባልሰማውም እንኳን መናገር እችላለሁ። እየተናገረ ያለው የሰራነውን ነው። ነገርኳቸው። አሁን ሲሰሙ እሱ ሲናገር ሲቆዩና ይሄ ሊያጭበረብረ የምናገረው ምንም ፍንክቻ አይልም። ምንም እንትን የሚያጠያይቅ ነገር አይደለም። በኋላ አሁን እሱ ያለው እሱ ግን በእንትን ነው የሚናገረው፣ በራሸኛ ነው በደንብ የሚናገረው። እና አንዳንድ ጊዜ እንግሊዝኛ እንትን ግን ተናገሩ። ከዛ በል እሺ ጥሩ ነው አሉ። በል እንግዲህ አሉኝ። አሁን እምልህን ንገረው አሉኝ። ጉዴ ሊፈላ መስሏቸው ነው እሳቸው። እና ስንት ስንት ሰው ነው ምናምን አላስታውሰውም። ጥያቄው ብቻ ጠየቁኝ። ጠይቀው አሉኝ። ጠየቁት። በቃ መሳቃቸው ፈነዳ። ምክንያቱም እንግሊዘኛና ራሻኛ ጥብርብር ሳቃቸው መቆጣጠር አቃታቸው። እኔ ላይ ነው ወይ የምቀልድብኝ አሉኝ። በቃ እስኪ እርሶ የተናገሩት እሱ ካልገባው ይጠይቁት አልኳቸው። በትረ መኮንናቸውን እንደዚህ ያደረጉ በቃ እኔ ላይ ነው መቀለድ አሉ። አይ ኋላ እሱ ገባው ገባው። ያው እሱ በአማርኛ ሲናገሩ ገባው ምን እያሉ እንደሆነ ገብቶኛል አላቸው። በእንግሊዝኛው እንዲህ የተሰባበረ ነገራቸው። እኔ መሀል ላይ እንደውም አቋርጠው ነበር እሱ ሲናገር እኔ ስናገር አስቁመውት ነበረ። ትዕግስት ያርጉ ብሏቸው ነው። ስሙ እኔ የምናገረውን ነው የሚናገረው ይገባኛል ብሏቸው ነው እንጂ ላለመታገስ እንፈልገው ነበር። እሱ ሌላ እኔ የማወራው ሌላ ነው የመሰላቸው። ሳስረዳው ከዛ እኔ ገብቶኛል ያሉት እና በትክክል እንደዚህ ነው ስንሰራ። በኋላ ትንሽ convince ሆነው ግን ፊት ሊሰጡኝ አልፈለጉ። ቀለድክብኝ አይደለም ብለው እሺ በጣም አመሰግናለሁ የሰራውን ስራ ምናምን ምናምን ብለው በእንግሊዝኛ ተናገሩ። ገብቶታል እሱ። ከዛ እሱም የሚፈልገው ይሄን ነው። አመስግነውት ሄዱ። እኔን ግን ቆይ ብቻ ብለውኝ ዝተውብኝ ነው የሄዱት። እና በቃ እኔ ግን ተበሳጨሁ። ያው ልጅነትም ስላለ የውስጣቸውን አላውቅማ። እኔ ፊታቸው ላይ እንደዛ በጣም ሳቁብኝ፣ በጣም ተቆጡኝ እና እንደዚህ ገጥሞኛል።
ከዛ በኋላ አልተገናኛቸውም? ተገናኝታችኋል ከእሳቸው ጋር?
አይ እሱማ ብዙ ታሪክ አለ መጽሐፉ ላይ።
እንትኖቹ ጋር ይሄ ወዳጆቹ አማካሪዎቹ ችግር አልነበሩም? ከእንደዚህ አይነት አንዳንድ የሚሰጡት ድጋፍ መሳሪያውን ማስተካከል ሌላ ብዙዎቹ አማካሪዎች ጋር ትንሽ አለመግባባት ነበረ ይባል ነበረ። እውነት ነው እሱ?
አዎ፣ ይሄ በእኛ ደረጃ አይደለም፣ በከፍተኛ አዛዦች ደረጃ እነዚህ የጦር አዛዦች ማለት የራሻ አማካሪዎች በጀነራሎች ደረጃ የመጡ አሉ። ከፍተኛ የራሻ የጦር አዛዦች ለምን ይሄ ውጊያው ብዙ ጊዜ በተለይ በአልጌና ግንባር፣ በናቅፋ ግንባር የመሬቱ እና የአየሩ ጸባይ ምክንያት ሆኖ እንደተፈለገው ጦሩ ግቡ እንዲይዝ አልቻለም። በቃ ተራራ ውጊያ በምንም አይነት ለመደበኛ እግረኛ ጦር አንድም ውጤት ሊያመጣ እንደማይችል ገና ድሮ መደምደም ያለበት ነገር ነበር። ግን እነ ራሻዎቹ መጥተው እነሱ በሚያውቁት የውጊያ ስልት በ mechanized ኃይል የትኛውንም ቦታ ሰብሮ ለማለፍ የሚቻልበት የራሻ ስልት አለ። Mechanized ውጊያ በታንክና በመድፍ የታገዘ መሬቷን አንድዶ ከዛ እግረኛ ጦር የሚገባበት ታክቲክ አለ። ያ በተራራ ውጊያ አይሰራም አይደለምና እንትን መድፍና ታንክ፣ ታንኩም መድፉም አውሮፕላኑም ምንም ተጽዕኖ ሊያደርግ የማይችል የሚያደርግ የመሬት ገጽ ነው ያለው እና የአየር ጸባይ እና ያንን በተግባር አይተው እንትን ስላላሉ ከዛ ተንደርድረው መጥተው በዚህ ጋር ታንክ ይግባ፣ በዚህ ጋር እንትን ይበል፣ በዚህ ጋር እንትን ይላሉ። እና የእኛ አዛዦች ግን አንደኛ ባህሪያችንም እንደዚህ በአበሻ ባህሪ ያው ፈረንጅ እንደው ተናገረ ብሎ እንትን የሚል የለም። ፈረንጅን የሚያመልክ አይደለም። የኛ አዛዦች ደግሞ በወታደራዊ እውቀት፣ በ academic፣ በምን በተለይ ከኛ የቀደሙት እንደው ዝም ብሎ ከመሬት ተነስተው ጀነራል የሆኑ አይደለም። በቂ እውቀትና ልምድ ያላቸው ናቸው። እና ራሻዎቹ እንደሚያስቡት እንደ አፍሪካ ጥቁር እንትን ትንሽ ሊሏቸው ሲፈልጉ ከፍተኛ ጸብ ነበረ። ብዙ ታሪክ አለ። እኔ ግን እንደው በስሜ ስሜ ነው እንጂ በቅርቤ ያየሁት ስላልሆነ እዛ ውስጥ አልገባም። ግን ከፍተኛ confrontation ነበረ። የኛ አዛዦች ፊት አይሰጧቸው መጀመሪያ ነገር። ከላይ ደግሞ አለቆች፣ የመንግስት የፖለቲካ አካላት ራሻዎቹ ሄደው ጦርነቱን ይለውጣሉ የሚል እምነት ስላለ እነዚህ ራሻዎችን አናስቀርብም የሚሉ ጀነራሎችን ላይም ተጽዕኖ የማድረግ፣ የመቅጣትም የማግለልም ነገር ብዙ ውጥንቅጥ ነበር። ግን የኛ ጀነራሎች መጀመሪያ ነገር እነሱ ከኛ ጀነራሎች የተሻሉ አይደሉም። በዚህ በበረሃ ውጊያ በ military እውቀት፣ በ military science የላቁ ሊሆኑ ይችላሉ። በሀገራቸው ከፍተኛ ውጤት ያስመጡ ሊሆኑ ይችላሉ። በዚህ በእኛ ሀገር ውጊያና የጠላት የውጊያ ባህሪ፣ የመሬት ገጽ፣ የአየር ጸባይ ግን እነሱ expertise ው የላቸውም። ስለዚህ የእኛ አዛዦች እኔ ትክክል እንደሆኑ ነው የማውቀው። ግን ብዙዎቹ ፖለቲከኞች ራሻዎች ቢመሩ ኖሮ እናሸንፍ ነበር የሚል እንትን አላቸው። እኔ አላምንበትም።
ምን አይነት ሰው ነው ጀግና የሚለው?
ጀግና እንግዲህ የሚባለው እኔ በመጽሐፌ ውስጥ አሁን በዚህ በ19 ዓመት experience ጀግና የሚባለው ነገር ራሱ መጀመሪያ በየጊዜው ይቀያየራል ደረጃው ማለት ነው። እኛ በፊት በጣም ብቃት ያለን ወታደሮች ነበር እና በውጊያ እና በችሎታችን እንተማመን ነበር። ጠላት ከኛ በችሎታም ሆነ በጀግንነት በጥበብ ከኛ ይበልጣል ብለን አናምንም እና በዛን ጊዜ ብዙ ብዙ ጀግኖች ነበሩ እና ያ ጀግንነታቸው ግን እንደ duty ያቸው ስለሚቆጠር ብዙም አይደነቁም ነበር። በ60ዎቹ እስከ 70 ባለው ማለት በ60ዎቹ ግን ያው ጀግና ማለት ከግዳጁ beyond call of duty ከተሰጠ ወታደር መዋጋት አለበት። ጨበጣ ሰንዝር ሲባል ቦምብ ወርውሮ ሳንጃውን ሰክቶ ተቀላቀል ገብቶ ነው ምሽግ የሚያስለቅቀው። የሚወድቅ አለ፣ የሚገባና ምሽግ የጠላትን የሚይዝ አለ። ያ ጀግንነት አይደለም፣ duty ው ነው። ከዛ ባለፈ እንግዲህ የሚባለው በ military ውስጥ በወገን ላይ ከፍተኛ ተጽዕኖ ያሳደረን የጠላት መሳሪያ ወይም መትረየስ በራሱ ተነሳሽነትም ሆነ በአዛዡ ልዩ ግዳጅ ተሰጥቶት ሄዶ የወገንን ሰራዊት ገትቶ የያዘ መሳሪያ በራሱ ድፍረትና ወኔ ችሎታ ሄዶ ያንን በማውደም ያ በወገን ሰራዊት ላይ ሲያደርስ የነበረና የወገንን እንቅስቃሴ የገታ የጠላት መትረየስ አውድሞ ወገንን ግዳጁ እንዲፈጽም ያስቻለ ጀግና ተብሎ ሊያሾመው ይችላል።
በዚህ መስዋዕትነት
ጀግና ሊባል ይችላል። አዎ።
በዚህ ግዳጅም ቢያልፍም።
አዎ፣ ቢያልፍም በጀግና ሜዳሊያ ሊሸለም ይችላል። ሌላ ሌላ ነገር ሊደረግለት ይችላል። እንደዛ ነው የሚለው ወታደር መመሪያው። ግን አንዳንድ ጊዜ አሁን ለምሳሌ እዚህ መጽሐፍ ውስጥ የጻፍኩት የአረዛ አካባቢ ስንዋጋ ከኋላችን መጡብን፣ እንደው መሳሪያ ጠምደን አሳሽ ጦር አንድ ወዶ ገባል ተብሎ የጠላትን ድርጅት ያሳያል ተብሎ እሱ እየመራ 31 ሻለቃ የሚባል ነበር። 12 ብርጌድ የታወቀ ጀግና ሻለቃ ነው። 12 ብርጌድ ውስጥ እነሱ ወደፊት ሄደው እኛ ከኋላ ሆነ ለካ ጠላት ከኋላችን ያለ ተራራ ላይ አድፍጦ ይጠብቃል። አላሰስ ነው እንትኑን ተራራውን። እነሱ ከሄዱ በኋላ እኛን ተሽከርካሪ አለን፣ ከባድ መሳሪያ አለን፣ ጠምደናል እርዳታ ለመስጠት ውጊያው ወደፊት ነው ብለን ስለምናስብ ከኋላችን በቃ ጠመዱን ጠመዱን፣ ተዋጋን። በቃ መሬት ይዘን ሹፌሩም ከባድ መሳሪያ ምንድነው እግረኛ ሆነን ተጠዛጠዝን። ለነገሩ አላስጠጋናቸውም። ወረራ አድርገው በቃ ሊደመስሱን ነበር። ብዙ ጓደኞቻችን ተጎዱ፣ ግን አላስጠጋናቸው መኪናው ጋር። ግን ያ ወደፊት ከሄደው ጦር ውስጥ ተመልሶ መጥቶ እኛን ለመርዳት እነሱ እኛን ከበው ሊደመስሱ ሲሉ አንድ ሻምበል ጦር ከኋላቸው ገባ። ከኋላቸው ገብቶ በቃ እንዳለ እንትን አደረጋቸው እና አንድ ወታደር አንዱን የጠላት ወታደር ማርኮ ከነ መሳሪያውን ይዞ ከዛ በኋላ የሚሮጥ ወታደር የደከመ አገኘና የጠላት ወታደር ከዚህ እንዳትነሳ ብሎ ያንን ያንኛውን ሊማርክ ሲል ያ የጠላት ወታደር መሳሪያ ላይ ቦምብ ነበርና ቦምቡን ሊያፈነዳ ሲል መቶት እግሩን አቁስሎት እሱን አክሞ ያቆሰለውን ተሸክሞ ትከሻው ላይ ያኛውን ተቀመጥ ያለውን ከነ መሳሪያውን ይዞ እየነዳ ነው የመጣው። እና ይሄ በጣም የሚያስደንቅ ጀግንነት ነው። ምንም አልረሳውም። ከዛ ግዳጅ ተመልሰን መንደፈራ ኮሎኔል ቢሹ ነበሩ የዛን ጊዜ ሻለቃ አዛዥ፣ ብርጌድ አዛዥ ሆነዋል። እሳቸውን ኮሎኔል ቢሹ በኋላ ኮሎኔል ክፈተው መጥተዋል። እና ቀይሮ መርሳት ነው ጽፌዋለሁ መጽሐፌ ላይ፣ ቀይሮ መርሳት ነው የተሸለመው። እና ያን ጊዜ እንደዚህ አይነት ስራ መስራት ብዙ የሚያስደንቅ ጎበዝ፣ አንደኛ ሰብአዊነቱ ያንን ቁስለኛ እንትን ይዞ መምጣቱ እና ትልቅ ጀግንነት ነው። ግን ሜዳሊያ ምናምን አላሰጠውም። በኋላ ግን ጀግና ሲጠፋ ይሄ ወይም አይደረግም ይደረግም እንደ ትልቅ ታምር ነው የሚታየው። እንደዚህ በጊዜ ይለዋውጠዋልና እንደዚህ አይነት ወታደሮች ትልቅ ጀግንነት ሰርተው ስማቸውም ያልታወቀ፣ ሜዳሊያም ያልተጠሩ፣ ታሪካቸውም ያልተጻፈ ብዙ አሉ። እና እንግዲህ እንዳልኩት ጀግኖች በሚበዙ ጊዜ ጀግንነት ተግባር የላቀ ካልሆነ በስተቀር ይሆናል። እንደገና ደግሞ ጀግንነት በሚጠፋበት ጊዜ ደግሞ ትንሽ ስራ እንደ ጀግና ታስቆጥራለች። እና ለዚህ ነው እኔ በእኔ ጥናት ዋጋው ይለያያል ማለት ነው። በየጊዜው ደረጃው ይለያያል።
አድማጮቻችን፣ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። የዛሬው የቅዳሜ ጨዋታ እንግዳችን ሻለቃ ማሞ ለማ ናቸው። ከሻለቃ ማሞ ለማ ጋር የተደረገው ጨዋታ የመጀመሪያው ሳምንት እዚህ ላይ ያበቃል። ሳምንት ቀጠሯችሁን ከሸገር 102.1 ጋር ካደረጋችሁ
ቀይ ኮከብ ዘመቻ በ1974 ዓመተ ምህረት ነው የወታደራዊ ኦፕሬሽኑ የተጀመረው። ዘግይቶ ነው። የካቲት ይመስለኛል 8 ነው። ቀኗን አስታውሳታለሁ። መጽሐፌ ላይ ጽፌያለሁ። የ D-Day የሚባለው ቀን የምንለው እኛ D-Day ዩ የወታደራዊ ዘመቻ የካቲት 8 ነበር፣ 74 ማለት ነው። እና ደግሞ በዚህ በውቃውዝ ግንባር የተሰለፍን አለን እና በውቃውዝና በናደውዝ ማለትም በናቅፋ ባለውና አልጌና ባለው መካከል ወደ ናቅፋ ሶስተኛ ክፍለ ጦር የሚዘጋው ቦታ አለ። እኛ ደግሞ 23ኛ ክፍለ ጦር የሚዘጋው ቦታ አለ እና የውቃውዝ የናደው የደቡቡ ግንባር የእኛ ክፍለ ጦርና የእኛ ብርጌድ ነበር ቀዳሚ። እና ያው ቀድመን መጀመሪያ ደግሞ የመጀመሪያው ቀን ሰዓት D-Day H hour የሚሉት ማለት ነው። ተኩስ የሚከፈትበት ሰዓት ከጠዋቱ 11 ሰዓት ነው። ከጠላት ጋር ግጭት ያቺ ሰዓት must ናት።
ይህንንና ሌሎችንም የሻለቃ ማሞ ለማን ጨዋታዎች ታደምጣላችሁ። ሸገር 102.1 የእናንተው ሬዲዮ።